ይዤላችሁ ቀርቤያለሁ። እንደተለመደው ሁለት ማስታወቂያዎች ይኖሩኛል ወደ ትምህርቱ ከመሄዴ በፊት። አንደኛው ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን የማታውቁ፣ ዛሬ ለመጀመሪያ ጊዜ በዚህ page ላይ የምትገኙ page ኡን follow እና like ብታደርጉ ሳምንታዊ የሆኑ ፕሮግራሞችን በዚህ መከታተል ትችላላችሁ። ደግሞም በዚህ አጋጣሚ እንደ አገልግሎት ቆጥራችሁ በተለያዩ social media ዎች ላይ share ብታደርጉ ለአንድ ሰው መጽናናት፣ ለአንድ ሰው መበርታት፣ ለአንድ ሰው መፈወስ፣ ለአንድ ሰው መባረክ እግዚአብሔር እንደ ምክንያት አድርጓችሁ ሊጠቀም ይችላል። ስለዚህ ይሄን ማስታወቂያ እያደረግኩ እያለ ይሄን እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ደረጃ አጥቢያ ከፍታ እንግዲህ አራተኛውን ወር ይዘናል። እግዚአብሔር በመካከላችን ብዙ መልካም ነገር እያደረገልን ነው። የሚያስፈልጉ መሰረታዊ የሚባሉ ነገሮችንም እግዚአብሔር ባዘጋጀው ነገር እያሟላን ነው። ያልተሟላውን ነገር ደግሞ እግዚአብሔር በባረካችሁ መጠን፣ ባበለጸጋችሁ መጠን፣ እግዚአብሔር በልባችሁ ባስቀመጠው ሸክም ደግሞ ይህንን ቤተክርስቲያን አገልግሎት፣ የተቀደሰ አገልግሎት ለመደገፍ የምትፈልጉ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። ስለዚህ ይህንን በማድረግ የእግዚአብሔርን ቤት ስራ አገልግሎት እንድትደግፉ በጌታ ፍቅር ላበረታታችሁ እወዳለሁ። ማንኛውም አይነት ጥያቄ ቢኖራችሁ ደግሞ በ Messenger ላይ ጥያቄ ካላችሁ ማቅረብ ትችላላችሁ። በቂ የሆነ መረጃ ልሰጣችሁ እችላለሁ። በዚህ አጋጣሚ ላረጋግጥላችሁ የምፈልገው ነገር ለእግዚአብሔር ቤት አገልግሎት ብለን በእግዚአብሔር ፊት በእግዚአብሔር ስም የጠየቅነውን ገንዘብ በአግባብና በስርዓት ለተባለለት ዓላማ በማዋል እናንተን ደግሞ ለፍሬ የምናበቃ መሆናችንን በእግዚአብሔር ፊት ቃል ለመግባት እወዳለሁ። የማርቆስ ወንጌል ምዕራፍ 6 ላይ ከቁጥር 30 ጀምሮ እስከ 44 ያለውን ዛሬ አውጥተን ሁላችንም እናነባለን። መጽሐፍ ቅዱስ የያዛችሁ የማርቆስ ወንጌል ምዕራፍ 6 ከቁጥር 30 እስከ 14 ያለውን፣ እስከ 44 ያለውን 14ቱን ቁጥር በጌታ በኢየሱስ ክርስቶስ ስም አነባለሁ። ሁላችንም ክፍሉን አብረን ብናነብ በጣም ደስ ይለኛል። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ነገሩት። እናንተ ራሳችሁ ብቻችሁን ወደ ምድረ በዳ ኑና ጥቂት እረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበሩና ለመብላትስ እንኳ ጊዜ አጡ። በታንኳይቱ ብቻቸውን ወደ ምድረ በዳ ሄዱ። ሰዎችም ሲሄዱ አዩአቸው። ብዙዎችም አውቋቸውና ከከተሞች ሁሉ በእግር እየሮጡ ወዲያው ቀድሟቸው ወደ እርሱ ተሰበሰቡ። ኢየሱስም መጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው፣ ብዙም ያስተምራቸው ጀመር። በዚያን ጊዜም ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁን መሽቷል፣ የሚበሉትና የላቸውምና በዙሪያው ወዳሉ ገጠሮችና መንደሮች ሄደው እንጀራ ለራሳቸው እንዲገዙ አሰናብታቸው አሉት። እርሱ ግን እናንተ የሚበሉትን ስጧቸው አላቸው። ሄደን እንጀራ በ200 ዲናር እንገዛላችኋለን? እንዲበሉ እንስጣቸውን? አሉት። እርሱ ስንት እንጀራ አላችሁ? ሂዱና እዩ አላቸው። ባወቁም ጊዜ አምስት ሁለትም ዓሣ አሉት። ሁሉም በየክፍሉ በለመለመ ሳር ላይ እንዲያስቀምጧቸው አዘዛቸው። መቶ መቶውና 50 50ው እየሆኑ በተራ በተራ ተቀመጡ። አምስቱም እንጀራ ሁለቱንም ዓሣ ይዞ ወደ ሰማይ አሸቅቦ አየና ባረከ። እንጀራውንም ቆርሶ እንዲያቀርብላቸው ለደቀ መዛሙርቱ ሰጠ። ሁለቱንም ዓሣ ደግሞ ለሁሉ ከፈለ። ሁሉም በልተው ጠገቡ። ከቁርጥራጩም 12 መሶብ የሞላው አነሱ። ከዓሣውም ደግሞ እንጀራውንም የበሉ 5000 ሰዎች ነበሩ ይላል። ሁላችንም እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሴትና ወንድ ባሪያዎችህን ከአራቱም ማዕዘናት በዚህ social media አማካይነት ያከማችህን የሰበሰብከን አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ከመዳን በኋላ በቀሪው የህይወት ዘመናችን ከአፍህ የሚወጣውን ትምህርት እየተማርን ቀሪውን የህይወት ዘመናችን አንተን የሚያከብር ህይወት እንድንኖር ይህንን የቃልህን ማዕድ የቃልህን ትምህርት ስላዘጋጀን፣ ይሄ ደግሞ የቃልህ ትምህርትና የቃልህ ጸጋ እግዚአብሔር ለሁሉም ሰው የሚተላለፍ ስለሆነ እጅግ አድርጌ አመሰግናለሁ። ባሪያዎች በያሉበት በአራቱ ማዕዘናት ይህንን የከበረውን ቃልህን ጆሮቻቸውን ከፍተው መስማት እንዲችሉ ለእያንዳንዳቸው ጸጋ እንድትሰጥ፣ አስተዋይ ልቦና እንድትሰጥ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር አምላኬና አባቴ በአንድም በሌላም መንገድ በብዙ መንገድ የሚሰበከውን ቃልህን ሰዎች ተረጋግተው የማይሰሙበት፣ እውነተኛ የሆነውን ጽድቅ ያለበትን ቃል፣ ንጽህና ያለበትን ቃል ጆሮቻቸውን ከፍተው ታግሰው የማይሰሙበት ዘመን ይመጣል ተብሎ በቃል እንደተጻፈ አሁንም እንዲሁ እየሆነ ነውና እግዚአብሔር አንተ አከማይታቸው የመጡቱ ጌታ ሆይ ከጅማሬ እስከ ፍጻሜ ተረጋግተውና ሰክነው አንተ ለሕይወት ዘመናቸው ሁሉ የምትናገረውን ቃል ይሰሙ ዘንድ ጸጋ እንድትሰጣቸው በኢየሱስ ስም ጸልያለሁ። ደግሞም ለእኔም ለምናገረው ሰው ያላንተ ጸጋ መናገር አልችልም። ያላንተ ጸጋ እግዚአብሔር የምናገረው ቃል ደግሞ ወደ ልባቸው ጠብ ሊል አይችልምና አምላኬና አባቴ በተረጋጋና በሰከነ ሁኔታ ከቃል እውነተኛ የሆነውን ያንተን ድምፅ ለቀሪው የሕይወት ዘመናቸው የሚሆነውን ያንተን ድምፅ ማስተላለፍ እንድችል ጸጋህ እንዲበዛልኝ እጸልያለሁ። ኔትወርኩን፣ አየሩን ሁሉ እንድትቆጣጠር ሁለንተናችንን ላንተ አሳልፈን ሰጠን በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ከቁጥር 30 እስከ 44 ድረስ ያለው ታሪክ ምንድን ነው ካልን ባለፈው ሳምንት በጣም ከዚህ በተቃራኒ ሁኔታ በመጥምቁ ዮሐንስ ላይ የተፈጸመውን ታሪክ በክፍል 25 ተርኬላችሁ ወይም አስተምሬያችሁ ነበረ። YouTube ላይ መልእክቱ ተጭኗል። መርከቡ አየለ ብላችሁ search አድርጋችሁ ማግኘት ትችላላችሁ፣ መከታተል ትችላላችሁ። የባለፈውን ሳምንት ትምህርት ሳላነሳ ዛሬ የማነሳው የዛሬውን ነው የሚሆነው። የዛሬው ከባለፈው ሳምንት በጣም የተለየ ነው። የባለፈው ሳምንት የሚሰሙትን ሰዎችን ጆሮቻቸውን ጭው የሚያደርግ በኢየሱስ ክርስቶስ ዘመን ሰዎችን ሁሉ ሊያድን በተገለጠው በኢየሱስ ክርስቶስ ዘመን ደቀ መዛሙርቱን ሁሉ የሚያደናግር አንድ ነገር ሆኖ ነበረ። ያውም የመጥምቁ ዮሐንስ አንገት መቀላት ማለት ነው። እና እሱ በጣም ከባድ ታሪክ ነው። ሙሉውን ሐሳቡን እንዳልኳችሁ መስማት ትችላላችሁ። ዛሬ ግን ከዛ ስሜት በኋላ ሌላ አዲስ ነገር ነው የሚሆነው። ምንድን ነው ካላችሁኝ ጌታችን ኢየሱስ ክርስቶስ 12ቱን ደቀ መዛሙርት ሁለት ሁለት አድርጎ ላካቸው ይላል። የሚገርም ነገር ነው። ዛሬ ሰዎች ከመሄድ ይልቅ ከመላክ ይልቅ መሰብሰብ ነው የሚወዱት። መሰብሰብ፣ የመዝሙር ኮንሰርት አዘጋጅተው መሰብሰብ፣ የመነቃቂያ ፕሮግራም አዘጋጅተው መሰብሰብ፣ የፈውስ ፕሮግራም አዘጋጅተው መሰብሰብ፣ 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 በር ዘግቶ መሰብሰብና እርስ በርስ ከመተናነጽ ውጪ ሌላ ራዕይ የላቸውም። ብዙ የቤተ ክርስቲያን በጀት፣ ብዙ የሰዎች በጀት የሚውለው ለምንድን ነው ካላችሁኝ በመሰብሰብ በሚደረገው ፕሮግራም ላይ ነው። የጌታ የኢየሱስ ክርስቶስ ልብ ግን ሁልጊዜ ወደ ውጭ ነው። ከመርካት፣ ከመረጋጋት፣ ከመሰብሰብ ይልቅ የሰበሰባቸውን ደቀ መዛሙርቱን ሁለት ሁለት አድርጎ መላክ ነበርና ላካቸው የሚል ሐሳብ እንመለከታለን። የተላኩት ደቀ መዛሙርቱ ደግሞ ቁጥር 30 ላይ ባነበብኩት ክፍል ምንድን ነው የሚለው ክፍሉ? ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ሪፖርት አደረጉ ይላል። አንዳንድ ሰዎች ይላካሉ፣ ከተላኩ በኋላ አይመለሱም። በወጡበት የሚቀሩበት ሁኔታ አለ። ጌታ ኢየሱስ ክርስቶስ ግን የላካቸው ደቀ መዛሙርት ሄደው ካገለገሉ በኋላ የገጠማቸውን ነገር መጥተው ለጌታ ለኢየሱስ ክርስቶስ ይናገሩት ነበር። አንዳንድ ሰዎች ለአገልግሎት ይሄዱና ውጭ ይቀራሉ። ከክፍለ ሀገር ከተማ ይመጡና ከተማ ይቀራሉ። ተልከው ይቀራሉ። ኢየሱስ ክርስቶስ የሚልካቸው ደቀ መዛሙርት ግን ካገለገሉ በኋላ በመሸበት አድረው በገቡበት ቀርተው ሳይሆን አገልግለው ምን እንደገጠማቸውና ስኬታቸውንም ይናገሩ ነበርና አስተምረዋል፣ ፈውሰዋል፣ ተአምራት አድርገዋል። ብዙ በቃላት ሊገለጥ የማይችል ነገር ተናግረዋል፣ ከዚህ አድርገዋል። ከዛ ያንን ሪፖርት ካደረጉ በኋላ እርሱ ራሱ ቁጥር 31 ላይ እንደዚህ አለ። አገልግላችሁ መጥታችኋልና፣ ደክማችሁ መጥታችኋልና፣ ዝላችሁ መጥታችኋልና አሁን እናንተ ራሳችሁ እረፍት የምትወስዱበት ጊዜ ነው አላቸውና ወደ ምድረ በዳ ፈቀቅ በሉ አለ። በጣም የሚገርም ነገር ልንገራችሁ። የአገልጋይ ሕይወት ከጠዋት እስከ ማታ ነው። ቢያርፍ እንኳን አያርፍም። በመኝታ ላይ እንኳን አያርፍም። ሲሄድ አያርፍም። ሲቀመጥ አያርፍም። በጣም የሚገርም ነገር ልንገራችሁ አይደል? እየሰራ ነው የሚያስበው። ብዙውን ጊዜ የአገልጋይ ችግር ከኢኮኖሚ ጋር ብቻ ነው የሚያያዘው። በጣም ብዙ የኢኮኖሚ ችግር አለባቸው አገልጋዮች። ምክንያቱም ወንጌልና አገልጋይ ቸል የተባለበት ዘመን ስለሆነ የአገልጋይ መከራ እንደ ኢትዮጵያውያን ሁላችሁም ታውቃላችሁ፣ ብዙ ስቃይ አለው። ግን በጣም የአገልጋዩ ከኑሮ ችግር በላይ ከባዱ ችግር ምንድን ነው ካላችሁኝ፣ ከጠዋት እስከ ማታ ያስባል፣ ያሰላስላል፣ ያገለግላል፣ ይወጣል። ደከመኝ ሰለቻኝ አይልም። አገልግሎ አገልግሎ አይወጣለትም። ሁልጊዜ ሸክም በጫንቃው ላይ ተሸክሞ የሚወጣና የሚገባ ነው። ይሄ የእረኞች ጌታ የሆነው ኢየሱስ ክርስቶስ ግን ደክመው እንደመጡ ባየ ጊዜ ወደ ምድረ በዳ ፈቀቅ በሉና ጥቂት እረፉ አላቸው። ኢየሱስ ክርስቶስ ጌታ አይደለም። በነገራችን ላይ በእነሱ መካከል ልክ የባሪያና የጌታ ግንኙነት ሳይሆን የእረኛና የመንጋ፣ የአባትና የልጅ፣ የወንድማማችነት ግንኙነት ነበራቸውና እረፉ አላቸው ይላል። የሚመጡትና የሚሄዱት ብዙ ሰዎች ነበሩና ለመብላት እንኳን ጊዜ አልነበራቸውምና ስራውን ተወት አድርጋችሁ እረፉ አላቸው ይላል። ይሄ በጣም ጥሩ ነገር ነው። ብዙዎቻችን በህይወታችን እንደዚህ አይነት ልምምድ ብንለማመድ ኑሮ ብዙ ርቀን እንሄዳለን። አንዳንድ ጊዜ በህይወታችን ቆመን አገልግለን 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 አንድ ቀን የወደቅን ለታ መነሳት ያቅተናል። ለምሳሌ ረጅም ሰዓት የሚጸልይ ሰው ትንሽ ረፍት መውሰድ አለበት። ፈሳሽ ነገር መውሰድ አለበት። በጣም mentally torture የሚያደርገው ነገር ውስጥ ያሳለፈ ሰው ወጥቶ ራሱ ማዝናናትና መሸለም አለበት። Unless አንድ ቀን የወደቀ ለታ ያበቃለታል። በትንሽ ነገር ወድቆ ይጎዳል። ብዙ የስነ መለኮት ምሁራን እንደሚስማሙት ይሄ መምከን የሚባል ነገር አለ። ይሄ burn out ማለት መዛል፣ መድከም፣ stress በ stress መሆን እና በዚህ አጋጣሚ አገልጋይ የሆናችሁ ሰዎች ራሳችሁን ልትሸልሙ፣ ራሳችሁን ልታባብሉ፣ ራሳችሁን ልታበረታቱ፣ ራሳችሁን ልታሳርፉ ካልቻላችሁ በቀር ግባ፣ ውጣ፣ አገልግል፣ ፍጠን ምናምን ከሚል በቀር ማንም ሰው እረፉ ብሎ የሚናገር የለም። ኢየሱስ ክርስቶስ እዚህ ክፍል ላይ እረፉ ይላል። ለመብላት እንኳን ጊዜ አልነበራቸውም ይላል። ከዚያ በኋላ በታንኳ ብቻቸውን ወደ ምድረ በዳ ሄዱ ይላል። ወዲያውኑ በታንኳ ወደ ምድረ በዳ ሄዱ። ከዚያ በኋላ የሆነው ነገር ግን በጣም ተቃራኒ ነገር ነው። ሰዎችም ሲሄዱ አዩአቸውና ብዙዎች አውቋቸው ከከተሞች ሁሉ በእግር እየሮጡ ወዲያውኑ ቀድሟቸው ወደ እርሱ ተሰበሰቡ ይላል። ኢየሱስ ከሕዝቡ ተለይታችሁ እረፉ አላቸው። ሕዝቡ ደግሞ መረጃ ሲሰማ ግማሹ በታንኳ ግማሹ በእግር ቀድሞ ወጣ ማለት ነው። ከኢየሱስ ክርስቶስና ከደቀ መዛሙርቱ መለየት ስላልፈለገ የኢየሱስ ፕሮግራም ተበላሸ። ደቀ መዛሙርቱን ሊያሳርፍ ነበር የሚፈልግ የነበረው። ሕዝብ ደግሞ ተገልግሎ ተገልግሎ አልጠገበም፣ አልወጣለትም። ስለዚህ ኢየሱስ ክርስቶስን መከተል ጀመረ ብሎ ይናገራል። እና ከዚያ በኋላ ኢየሱስም ወጥቶ ብዙ ሕዝብ አየና ይሄ በጣም ልቤን የሚነካኝ ነው። አንዳንድ ጊዜ 45 ደቂቃ መድረክ ላይ ሰዎች ይሰብኩና ሲወርዱ ማንም እንዲናገራቸው አይፈልጉም። ረጅም ሰዓት ከጸለዩ በኋላ ላናግርሽ አልችልም፣ ላናግርህ አልችልም ይላሉ። በስልክ ላወራ አልችልም፣ ቆሜ ሰላም ልልህ አልችልም ይላሉ። አገልግያለሁ ብለው በቃ በ bodyguard የመውጣት ያህል ነው። ግን የሚገርመው ደቀ መዛሙርቱን ፈቀቅ በሉ አላቸው። ህዝቡ ግን እረኛ ህዝቡ ተከተሉት። ከዛ በኋላ ኢየሱስ ሲመለከት ተመለሱ፣ ቃል እኮ አውጥቻለሁ፣ ደቀ መዛሙርቱ ይረፉ ብያለሁ። አሁን ስለዚህ እቤታችሁ ሂዱ፣ የእናንተ ነገር ማለቂያ የለውም እንዴ? ለመብላትም ለመጠጣትም እኮ ጊዜ አጣን፣ አሳጣችሁን ብሎ እኮ ልክ መሆን የነበረበት ብዙ ሰዎች የሚያደርጉትን ነገር አላደረገም። የሚገርም ነገር ነው። እኔ በጣም ልቤን የመጨረሻ touch የሚያደርገኝ ቃል ምንድን ነው? እረኛ እንደሌላቸው ህዝብ አየ። እረኛ እንደሌላቸው በጎች፣ እንደ በጎች ነው ያየው። እንደ በጎች ነው ያየው እና ምን አለ? አዘነላቸው። መጀመሪያ ለደቀ መዛሙርቱ ነበር ያዘነው። አሁን ደግሞ ለህዝቡ አዘነላቸው። እግዚአብሔር ቀብቶኛል፣ እግዚአብሔር ጠርቶኛል የምትሉ፣ እግዚአብሔር ቀብቶኛል ጠርቶኛል የምትሉ ሰዎች እግዚአብሔር የእረኛ ልብ ይስጣችሁ። እንደ እረኛ የምትራሩ ያርጋችሁ፣ የምትንሰፈሰፉ ያርጋችሁ። ሰውን ረድታችሁ ረድታችሁ የማይወጣላችሁ ሁልጊዜ የምታገለግሏቸውን ሰዎችን እንደሚራራለት አይነት በጎች የምታዩ ያርጋችሁ። በአሁን ዘመንማ በአገልጋይና በተገልጋይ መካከል ያለው ግንኙነት የጌታና የባሪያ ይመስላል። ሰግዶ ነው፣ ወድቆ ነው፣ ቃሉን አዋርዶ ነው፣ የእንባ ዘለላ አሳይቶ ነው፣ ፊቱን ኩርምት አድርጎ እንደ ጎስቋላ መስሎ ቃላት አጣፍጦ ነው፣ ለምኖ በልመና ነው። እንደዚህ ብሎ ነገር የለም። አገልጋይ ከሆንክ፣ እረኛ ከሆንክ ከኢየሱስ ካልተማርክ አይገባም። ከኢየሱስ ክርስቶስ ተምረህ እንደ ኢየሱስ መሆን ካልቻልክ አንተ እረኛ አይደለም፣ አንተ ጌታ ነህ ለራስህ። እረኛ እንደሌላቸው በጎች አየና አዘነላቸው። ከዚያ በኋላ ያደረገው ምንድን ነው? አስተማራቸው ይላል። ብዙ ነገርን አስተማራቸው ይላል። ብዙ ነገር አስተማራቸው ይላል። ብዙ ነገር አስተማራቸው ይላል። የሚያበላውን ከማብላቱ በፊት አስተማራቸው። በጣም የሚገርም ነገር ልንገራችሁ። ኢየሱስ ክርስቶስ 35 ተአምራት አድርጓል። 35 ምሳሌ ተናግሮ አስተምሯቸዋል። እንደገና ደግሞ 11 ጊዜ ሰብኳል። 45 ጊዜ አስተምሯል። ደግምላችኋለሁ። 35 ተአምራት አድርጓል። 35 ምሳሌ በምሳሌ ምሳሌ ተናግሯል። 11 ጊዜ ሰብኮ 45 ጊዜ አስተምሯል። ኢየሱስ ለትምህርት ያለውን ጊዜ ተመልከቱ። እረኛ እንደሌላቸው መንጋ የሚታዘኑለት መንጋዎች ምንድነው የሚያስፈልጋቸው ሲባል የሚበላ ነው። ትኩስ ትኩስ ነው። ፈጣን ፈጣን የሆነ ትንቢታዊ መልእክት ነው የሚያስፈልገው። አላረገም። ያረገው ምንድን ነው ካላችሁኝ ብዙ ነገርም አስተማራቸው ይላል። ያረጋጋል። ስትማሩ በነገራችን ላይ መጀመሪያ ተቀምጣችሁ ጆሮቻችሁን ኮርኩራችሁ ማድመጥና መስማት ትዕግስት ያሳጣችኋል እንጂ እንደምንም እኮ የመጀመሪያ 5ቷን እና 6 ደቂቃዋን ታግሳችሁ መስማት ከጀመራችሁ በኋላ ውስጣችሁ የመጨረሻ እስከ መጨረሻ ድረስ ታግሶ ሰምቶ የምትቀበሉ ከሆናችሁ at the end በጣም ነው ደስ የሚላችሁ። ከጠበቃችሁት በላይ ነው። ትምህርት ያሳርፋል። ትምህርት ልብን ድግፍ ያደርጋል። ከተግዳሮት በላይ እንድንሆን ያደርገናል፣ ያቆመናል። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም የተባረከ ይሁን። ስለዚህ ትምህርት ውደዱ። አሁን ትምህርት የተጠላበት፣ አስተማሪ የማይፈለግበት፣ ሰው አይቶ ዞር ነው የሚለው፣ scroll ያደርግና ያልፋል። በህይወቱ የዳነበትን doctrine አያውቅም። ያለውን ተስፋ አያውቅም። ስለ ኢየሱስ አያውቅም። የሚሆነው ነገር የሚሆንበት ለምንድን ነው ብሎ መጠየቅ አያውቅም።
በሰው ስብከትና በሰው ጸሎት ለመኖር ነው የሚፈልገው። ፈጣን ፈጣን የሆነ instant የሆነ miracle በህይወቱ ማየት ነው የሚፈልገው። Miracle አስፈላጊ ነው። አረ በጌታ በኢየሱስ ክርስቶስ ስም እኔ የ miracle ተቃራኒ አይደለሁም። ለእናንተም ለእኔም ያስፈልጋል፣ እንቀበላለን። At the same time ግን ህይወታችንን የሚያጸና፣ ቁርጭምጭሚታችንን የሚያጸና ጠንካራ የሆነ ትምህርት በደንብ ጆሮቻችንን ከፍተን ልንማር ይገባል። ጌታ ኢየሱስ ክርስቶስ አስተማራቸው ይላል። ከዚያ በኋላ ምንድን ነው ያደረገው? በዚያን ጊዜ ብዙ ሰዓት ካለፈ በኋላ ይላል እያስተማረ መሸ። እስቲ አጠር አድርግ አሁን የሚባለውን ሰምታችኋል። 5 ደቂቃ እጥን ምጥን ይባላል። 5 ደቂቃ እጥን ምጥን ያለች የእግዚአብሔርን ቃል የሰውን appetite ዘግቶ የአገልጋዩን appetite ቁልፍ አድርጎ የተቆለፈ በተዘጋ ለአገልጋይ መድረክ ይሰጠዋል። አጠር አድርጋ ትጸልይልናለች፣ አጠር አድርጎ ይጸልይልናልና ያሳጥረዋል። ግን ኢየሱስ ምንድን ነው ያደረገው? 45 ደቂቃ ሰዓት አልያዘም። ቀኑን ሙሉ አስተምሯቸው መሸ። እኔ እንኳን አሁን እዚህ live ላይ ከ1 ሰዓት ጀምሬ እስከ 2 ሰዓት ነው የምቆየው። ለምን? ሰውም እንዳይሰላች ስለምፈልግ መዝሙርም አላበዛም፣ ጸሎትም አላበዛም፣ ትምህርትም አላበዛም። እጥን ምጥን እጥን ምጥን እጥን ምጥን ማለት አለበት ተብሎ ስለሚታሰብ፣ ኢየሱስ ግን ቀኑን ሙሉ ነው ያስተማረው እስኪመሽባቸው ድረስ። ደቀ መዛሙርቱ ደግሞ complain አቀረቡ በኢየሱስ ላይ። ሲጀመር እኛን ወደ ምድረ በዳ እረፉ አልከን፣ ህዝቡ ሲከተል በአንድ ተግሳጽ ቃል አልመለስክ። ደሞ እኮ ለእረፍት ጠርተን ለእረፍት አስወጥተን እኛን ልታሳርፈን ሲገባ አፍን ከፍተህ ቀኑን ሙሉ ስታስተምር ነበረ። ካስተማርክ በኋላ ደግሞ እንደ ሰው ቶሎ ብለህ መሸኘት ይገባ ነበር። መሸባቸው። ደቀ መዛሙርቱ ገምግሙ የኢየሱስን አገልግሎት ቢባል ልክ እኔ አሁን እንደተናገርኩ ነው የሚናገሩት። ኢየሱስ ተሳስተሃል። አንደኛ ምድረ በዳ ፈቀቅ ብለን እንድናርፍ ካልክ እሱ መተግበር ነበረብህ። ህዝቡን ገስጸ እንደምንም ብለህ በአራቱ ማዕዘን መበተን ነበረብህ። እሺ ራራህ እንበል፣ እንኳን ራራ፣ ጌታ ይባርክ። ደግሞ እጥን ምጥን ብታደርግ 15 ደቂቃ ቃል አካፍለ ጸልየክ በሉ ጌታ ከእናንተ ጋር ይሁን ብለህ ወደ እኛ ብትመጣስ ብዙ ጥፋት እኮ ነው። በእኛ ላይ ሰራ፣ በህዝቡ ላይ ሰራ፣ ብዙ ነገር ነው ያደረግከው ሳይሉ አይቀሩም። ግን ልክ አይደሉም። ኢየሱስ የሚያደርገው ሁሉ ልክ ነው፣ ስህተት ቢመስልም። ክብር ለእግዚአብሔር ይሁን። ብዙም ጊዜ ሰዎች በትክክል በህይወታችን ከሚያደርጉት በላይ ኢየሱስ የሚያደርገው ስህተት የሚመስል ነገር እሱ ይበልጣል። Jesus ሃሌሉያ! ለጌታ ክብርን ስጡ። አሜን አሜን ብላችሁ comment ላይ ጻፉ። ኢየሱስ ክርስቶስ በህይወታችሁ የሚያጠፋው የሚመስለው፣ የሚያዘገይ የሚመስለው፣ አማካሪ ያጣ መስሎ በሚመስል መንገድ የሚያደርገው ነገር ሰው አሰማምሮ አሰማምሮ ጠፍጥፎ ጠፍጥፎ አሰማምሮ ከሚያደርገው ይሻላል። ምክንያቱም እርሱ የሚያደርገውን ያውቃል። እንደዚህ ብላችሁ ጻፉ። እርሱ በህይወቴ የሚያደርገውን ያውቃል ብላችሁ ጻፉና ጠላትን ዛሬ አሳፍሩ። የሚያደርገውን ያውቃል። የተጉላላ ይመስላል ነገራችሁ፣ ውል የጠፋ ይግባኝ እንዳይባል ከሱ በላይ የለም። ወዴት ይኬዳል? በቃ እሱ እኮ በእጁ ቁልፍ አድርጓል። እሱ ከከፈተ የሚዘጋ የለም፣ እሱ ከዘጋው የሚከፍት የለም። በቃ የኔ ነገር እኮ ወደ ማን ይባላል ብላችሁ በአማላጅ እንኳን ኢየሱስን ፈልጋችሁ ኢየሱስ ጥንቅር አድርጎ የያዘባችሁ ነገር አንድ ቀን የተበላሸ የሚመስለውን አስተካክሎ አሰማምሮ ሲከፍት ዋ የሚል ቃል ነው የምትጠቀሙት። እጄን በአፌ ላይ ጭናለሁ፣ እኔ መናገር አልፈልግም ትላላችሁ። ምክንያቱም ሰው ለሰው እንደሚያደላ አቻክሎና አፋጥኖ ጌታ በሰው ህይወት ውስጥ የሚሰራበት ቀን አለ፣ የራሱ ቀን አለ። ወገኖቼ ወይ ፓስተር ካሳሁን ለሁሉም ቀን አለው፣ ለሁሉም ቀን አለው ብሎ የዘመረውን መዝሙር ስዘምር ልቤ በጣም ነው የሚዘምረው። የሚሰራበት ቀን አለው። ሐሴት የሚያስደርግበት ቀን አለው። ደስ እንድንሰኝ የሚያደርግበት ቀን አለው። እግዚአብሔር በህይወታችን ትጉ ሰራተኛ ነው። አይዘናጋም፣ አይሰላችም። አሳምሮና አሰማምሮ በህይወታችን የሚያደርገውን ነገር ያደርጋል። ክብር ለእግዚአብሔር ይሁን። ምንም እንኳን ቢገመግሙ የኢየሱስ ክርስቶስን አገልግሎት የኢየሱስ አገልግሎት ትክክል ነው። እሱ የሚሰራው ስራ ትክክል ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በዚያን ጊዜ ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀርቦ ቦታው ምድረ በዳ ነው፣ አያሳምንም? አሁን መሽቷል፣ የሚበሉት የላቸውምና በዙሪያቸው ወዳሉት ገጠሮችና መንደሮች ሄደው እንጀራ ለራሳቸው እንዲገዙ አሰናብታቸው። እሱ ይራራል፣ እሱ ደግሞ አሰናብታቸው። አንዳንድ ጊዜ አንድ ነገር ልንገራችሁ። አንድ የገጠመኝን ማለት የታዘብኩትን ነገር ልንገር። ለምሳሌ ሁለት ከጉባኤ አንድ ነቢይ ሁለት አገልጋዮች ሁለት ሰዎችን ከጉባኤ ይጠራና የመጀመሪያው ሰው ላይ በጣም ብዙ ነገር እየተናገረ ጊዜ ይወስዳል። ሁለተኛው ሰዓቱ እያለፈበት ስለሆነ በቃ ሳይተነበይለት የሚመለስ ስለሚመስለው በጌታ በኢየሱስ ክርስቶስ ስም ፊት ለፊቴ ለቆመው ሰውዬ ቶሎ በጨረሰልኝ ምን አለበት፣ ምን ነው ሰዓት በአግባብ ቢጠቀም ወይ ጎን ለጎን አድርጎ ተራ በተራ ቢተነብይ፣ ለሱ እኮ ሰዓቱን በሙሉ ጨርሶ እግዚአብሔር ይደርሳል። መጨረስ አለበት። የሚጨርሰውን ነገር ጨርሶ እግዚአብሔር አይረፍድበትም። እንደዚህ እንላለን እና ደቀ መዛሙርቱ ጌታ ኢየሱስ ክርስቶስን መሽቷል፣ ወደ ቅርብ ወዳሉት ገጠሮች አሰናብታቸው ብለው መከሩት ኢየሱስ ክርስቶስን። ኢየሱስ መጥቶ ብዙ የሚበሉት እርሱ ግን መልሶ፣ የሚገርም ቃል ነው። እርሱ ግን መልሶ እናንተ የሚበሉትን ስጧቸው አላቸው። በስመ አብ ወልድ መንፈስ ቅዱስ። ጭራሽ ጭራሽ ግን ምን እያደረገ እንደሆነ ልንገራችሁ። ኢየሱስ እረኝነት እያስተማራቸው ነው። እረኝነት እያስተማራቸው ነው። የሚያደርገው ነገር በሙሉ it is object lesson for them። ሁሌ እያስተማረ እያደረገ ነው የሚያሳያቸው። የሚበሉትን ስጧቸው፣ አታሰናብቷቸው። ከዛ በኋላ የተናገሩት ሄደን እንጀራ በ200 ዲናር እንግዛላቸውን እንዲበሉም እንስጣቸውን አሉት። እርሱም ስንት እንጀራ አላችሁ አላቸው። ልክ ናቸው፣ ልክ ናቸው። ለምን መሰላችሁ? ጌታ ኢየሱስ ክርስቶስ አገልግሎቱን በሚጀምርበት ጊዜ 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ ተራበ። ዲያብሎስም መጣና አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግ ሲለው ኢየሱስ የመለሰው ሰው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ አስተምሯል። አሁን ቃሉን ሰጥቷቸዋል፣ አስተምሯቸዋል። ባስተማርኳችሁ ቃል ሂዱና እደሩ አላላቸውም። ተፈትኖ እንኳን ድንጋዩን ዳቦ ያላደረገ አምላክ ይሄ ኢየሱስ በእነሱ እይታ ከየት አምጥቶ ሊያበላቸው ነው? ልክ ናቸው እነሱ። ግን እሱ የሚያደርገውን ያውቃል። እዛ ጋ ድንጋዩን ዳቦ አላደረገም ማለት እንጀራ አያበላም ማለት አይደለም። ጥያቄሽንና ጥያቄህን አልመለሰም ማለት ጌታ ኢየሱስ ተአምር ማድረግ አይችልም ማለት አይደለም። እስቲ የምትችል ከሆነ ይላሉ አንዳንድ ሰዎች። ትችላለህ? እስቲ የምትችል ከሆነ ይላሉ። እስቲ የምትችል ከሆነ አድርግና አሳየኝ። አንዳንዴ እንደዚህ ይላሉ፣ ትችላለህ ለመሆኑ? እስቲ የምትችል ከሆነ አድርገው ይላሉ። ኢየሱስ በሱ አያረግም። የሚያረገውን የሚያረገው በራሱ ጊዜ ነው። አንዳንድ ጊዜ ካላደረገ ለእናንተ ኢየሱስ ክርስቶስ የሚችል አይመስላችሁም። ባያረገውም ይችላል። በህይወትሽ ባያረገውም ይችላል። እርሱም ስንት እንጀራ አላችሁ? ሂዱና እዩ አላቸው። ባወቁም ጊዜ 5 እንጀራና 2 ዓሣ አሉት። ሁሉንም በየክፍሉ በለመለመ ሳር ላይ እንዲያስቀምጧቸው አዘዘ ይላል። Amazing። ተቀመጡ አላቸው። እረፍቱ ለደቀ መዛሙርቱ ነበረ፣ እረፍቱ ለሕዝቡ ሆነ። ወደ ምድረ በዳ ሄዳችሁ ጥቂት ፈቀቅ በሉና እረፉ ነበረ። አሁን ጣልቃ በተገባው ጉዳይ ላይ ጌታ ኢየሱስ ክርስቶስ ያሳረፈው ደቀ መዛሙርቱን ሳይሆን ሕዝቡን ነው። ሕዝብ ሳያርፍ ደቀ መዛሙርት አያርፍምና፣ ሕዝብ የሚገለገል ሕዝብ ሳያርፍ የሚያገለግል አያርፍምና፣ ብዙ ሕዝብ ሳያርፍ ያረፉ አገልጋዮች አሉ። ያለ ዕድሜ ጡረታ የወጡ አገልጋዮች አሉ። የሚፈልጉትን ነገር ከሕዝቡ ምንትፍ አድርገው ሕዝቡ በየቤቱ ሲያለቅስ፣ እነሱ ግን በተድላ በተቀማጠለ ሕይወት ወግ ማዕረጌን አየው እያሉ ሕዝብ ሲጨነቅ እነሱ ዘና ፈታ የሚሉ አገልጋዮች አሉ። ጌታ ኢየሱስ እንደዚህ አላቸው፣ ሕዝብ ሳያርፍ አታርፉም፣ ታርፉ ዘንድ አይገባም አለና እረፍቱን ከደቀ መዛሙርት ወደ ሕዝብ አመጣው። ቁጭ በሉ አላቸው። በለመለመ ሳር ላይ ያስቀመጣቸው። ከዚያ በኋላ ያደረገው ምንድን ነው? መቶ መቶውና 50 50 እየሆኑ በየተራ ተቀመጡ ይላል። አምስት እንጀራ ሁለቱንም አሳ ወደ ሰማይ አቅንቶ አየና ባረከ። ቅጽበታዊ የሆነ ጸሎት። እንጀራውንም ቆርሶ እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ሃሌሉያ! ስሙ ለዘለዓለም የተባረከ ይሁን። እኔ ይህን ቃል መታገስ አልችልም። በቃ አልተንበረከከም፣ አላነባም። ያዘ ሁለት ዓሣና አምስት እንጀራ ወደ ሰማይ አቀናና አየና ባረከ። ልንገራችሁ፣ ሙሴ ያደረገው ምንድን ነው? እንደዚህ አላበላም። ወደ ኢየሱስ ጸልዮ ነው መና ያበላቸው። ኢየሱስ ክርስቶስ ግን የሕይወት እንጀራ እንደሆነ፣ የሕይወት እንጀራ ብቻ ሳይሆን ይህንን መብል ማብላቱ ኢየሱስ እንጀራ የሚያበላ አምላክ መሆኑን ለማሳየት አይደለም። እርሱ የሕይወት እንጀራ ነው። የሕይወት ራስ ነው። Glory to God። እርሱ የሕይወት እንጀራ ነው። የሕይወት እንጀራ ስለሆነ የሕይወት እንጀራነቱን ለማሳየት ባረከው ይላል። ሙሴ ለምኖ አበላ፣ ኢየሱስ ግን ባርኮ አበላ። ሙሴ ከኢየሱስ ተቀብሎ አበላ። ኢየሱስ ራሱ እኔ የሕይወት እንጀራ ነኝ። ከቁርጥራጭም 12 መሶብ የሞላው አነሱ። ደግሞም አሳውንም ደግሞም እንዲህ የምድር ፍሬና፣ sorry፣ ኔትወርኩ ይመስለኛል። የምድር ፍሬና የባህር ፍሬን ነው ያበላው ኢየሱስ። እንጀራ ምድር ላይ የሚገኝ ነው። ከምድርም በታች ባሉት ፍጥረታት ላይ ስልጣን ያለው አምላክ እንደሆነ አሳየ። ስልጣን ያለው አምላክ መሆኑን አሳየ። ስልጣን ያለው አምላክ መሆኑን አሳይቶ ምን አደረገ? ሁለት ዓሣና አምስት እንጀራ ባረከ፣ ሰጣቸው፣ በሉ፣ ጠጡ። 12 መሶብ ተነሳ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። አይገርምም ወይ? ይሄ የአንተ ጌታ፣ ይሄ የአንቺ ጌታ። ዛሬ በምን አይነት ሁኔታ ውስጥ እንዳላችሁ አላውቅም፣ ግን አንድ ነገር ልነግራችሁ እፈልጋለሁ። እርሱ የህይወት እንጀራ ነው። እርሱ የህይወት ውሃ ነው። እሱ መንፈሳዊውንም ቁሳዊውንም አቅርቦት ያለው የሚችል ነው። ኢየሱስ ይችላል። በህይወታችሁ ጎደለ፣ አጣው፣ ነጣው በምትሉት በእያንዳንዱ ነገር ላይ እጁ ሰፊ ናት።
መጽሐፍ ቅዱስ እንደዚህ ይላል፣ እጆችን ትከፍታለህ፣ ፍጥረትን ሁሉ ከመልካም ነገር ታጠግባለህ ይላል። ዛሬ አልደከመም፣ ያቀርባል። ዛሬ አልደከመም፣ ያቀርባል። ይህን ጌታ ቀሪውን የሕይወት ዘመናችን በሱ ደስ እየተሰኘን ልናመልከው እንደሚገባ ላሳያችሁ እወዳለሁ። ዛሬ በተለያየ የሕይወት ጥያቄ ውስጥ ያላችሁ ይህንን ጌታ ታገሱ፣ ይህንን ጌታ ታገሱ። እንግዲህ መልእክቴን በዚህ ሳጠቃልል ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow ና like ያላደረጋችሁ page ኡን follow ና like ብታደርጉ ተመሳሳይ ፕሮግራሞች ሲተላለፉ ማስታወቂያው ይደርሳችኋል። ደግሞ share አድርጉ። ይህንን መልእክት ስትወጡ share አድርጉ። በተለያዩ social media ዎች ሰዎች እንዲጠቀሙ share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። የመጨረሻው አንዱ ማስታወቂያ ደግሞ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ አጥቢያ ቤተክርስቲያን ከፍታ አገልግሎት እየሰጠች ነው። ወንጌል ትሰብካለች፣ ደቀ መዝሙር ታደርጋለች፣ አገልጋይ ታፈራለች። ለዚህ የእግዚአብሔር ቤት ስራ አገልግሎት እግዚአብሔር በባረካችሁ መጠን፣ እግዚአብሔር በሰጣችሁ መጠን ይህንን መልካም የሆነውን የእግዚአብሔርን ቤት ስራ ለመደገፍ የምትፈልጉ የንግድና የአዋሽ ባንክ account number ኤን አስቀምጫለሁ። አቅማችሁ የፈቀደውን ያህል በዚህ account በማስገባት የእግዚአብሔርን ቤት አገልግሎት እንዲደግፉ በጌታ ፍቅር ጠይቃችኋለሁ። ማንኛውም አይነት ጥያቄ ቢኖራችሁ ደግሞ ሜሴንጀር ላይ በቂ መረጃ ልሰጣችሁ እኔ እችላለሁ ስላለው እንቅስቃሴ። በዚህ አጋጣሚ ደግሞ የምገባላችሁ ቃል የተሰጠውን በእግዚአብሔር ስም ጠይቀን የምንቀበለው ነገር በአግባብና በስርዓት ለተባለለት ዓላማ የምናውል መሆናችንን ቃል ለመግባት ለማሳየት እወዳለሁ። ሳምንት የማርቆስ ወንጌል ክፍል 27ን ይዤላችሁ እቀርባለሁ። ከመጀመሪያ ጀምሮ እስከ መጨረሻው ድረስ ከኛ ጋራ ስትከታተሉ የነበራችሁ በእውነት ጌታ ኢየሱስ ክርስቶስ ይባርካችሁ። Share በማድረግ፣ comment ላይ አሜን በማለት ውስጣችሁ ቃሉ ምን ያህል እየተከታተላችሁ እንደሆነ በሚያሳይ መንገድ ከኔ ጋር በመተባበር የነበራችሁ ሰዎች እግዚአብሔር ይባርካችሁ። በጣም ነው ደስ ያለኝ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ እግዚአብሔር አብሮነት ከሁላችሁም ጋር ይሁን። በጣም እወዳችኋለሁ። ዩቱብ ላይ መልእክቶች አሉ። ወደ 185 ቪዲዮ አለ በተለያዩ ርዕሶች የተዘጋጁ። መርከቡ አየለ ብላችሁ በእንግሊዝኛ ጽፋችሁ search በማድረግ subscribe ብታደርጉ በተለያዩ ርዕሶች የተዘጋጁትን ትምህርቶችን ትማራላችሁ። ከዛ በተጨማሪ ደግሞ 1000 ሲሞላ ዩቱብ ላይ መልእክቶችን እናስተላልፋለን። ምክንያቱም social media ን የሚጠቀም ሰው በተለያየ social media ስለሆነ በያሉበት የምስራቹን ወንጌል ይዘን እንድንሄድ ይረዳናል። በጣም ደስ ብሎኛል። እግዚአብሔር ዘመናችሁን ይባርክ። ብሩካን ሁኑ። ተባረኩልኝ። ቻው።